ደግሞ ምን ጣለብኝ ልጅሽ ቤት ማን በክፉ አየብኝ ልጆችሽ አለሜን ያም በዚህ ዘመን በርስት ይጣላል ቢሉኝ እንዴት ነው በርስት ይጣላሉ ቢሉኝ እንዴት ነው?
ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። እንኳን ለዚህ ሰዓት ለዚህ ቀን አበቃችሁ። እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ ተንኮል አስቤ ነው የመጣሁት። ዛሬ ምን አሰብኩ መሰላችሁ? ገኔ ቲዩብን ታውቋታላችሁ? የነጋ ባለቤት የቤቢን እናት ማለት ነው። Prank ላረጋት ነው እና እሺ ትበለኝ እምቢ ትብለኝ አላቅም። ዛሬ ደላላ ሁኜ ነው ያው ገኒ ድጋሜ አረብ ሀገር ለስድ ማለት እንደዚህ እመጣለሁ ምናምን ነገር እያለች እንደ ቀልድ ይሁን እውነት ይሁን ግን አላቅም ትላይ ነበር እና ምን አሰብሽ? እኔ እዚህ ስራ አግኝቼልሻለሁ እና ትመጫለሽ ወይ እላታለሁ። እና የደላላ እንደምቀበላት አድርጌ ለእኔ ለደላላ 100,000 ብር ትከፊኛለሽ፣ ፓስፖርት ደግሞ እጇ ላይ ከሌለ እዛ በድብቅ የሚሰሩ ሰዎች አሉና በ20,000 ብር በ2 ቀን ይደርስሻል ብዬ እላታለሁ ማለት ነው። እና እንግዲህ ቤተሰቦቼ እንደዚህ ደግሞ ደላላ ትሰሪ የነበረ ብላችሁ ደግሞ እንዳሰድቡኝ። እንግዲህ በዚህ አጋጣሚ ገኒን prank ላረጋት ነው ዛሬ፣ ላንጨረጭራት ነው፣ እንደዚህ ላረጋት ነው። እንግዲህ ምን እንደምትለን ደውዬ አብረን እንሰማለን ማለት ነው። እንግዲህ ውድ ቤተሰቦቼ ተከታተሉ፣ ምን እንደምትለን እንሰማለን። ገኒ ገኒ ያለሽ ኦንላይን ላይ አታነሳ። Hello ገኒ።
Hello።
እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽ ወይ?
አለሁላችሁ። እንዴት ናችሁ?
ደህና ነን እግዚአብሔር ይመስገን። ጠፋሽ እኮ ጠዋት ስደውልሽ ስደውልሽ አታነሽም። በሰላም ነው?
Silent ላይ ነበር።
እ
Silent ላይ ነበረ ስልኬ።
ነው እና በዓል እንዴት አለፈ?
አዎ፣ ለዛ ነው። በዓል አሪፍ ነው፣ ደስ ይል ነበር።
እሺ ልንመጣ ነበረ በነበረ ቀረ እንጂ፣ ልንመጣ ነበረ በነበረ ቀረ።
ኧረ ኧረ አይቅር።
አዎ። ዝናብ ሆኖ አየሩ አልነሳ ብሎ ነው። የግል እኮ ገዛን እኔና ሚጣ ከሀገር ሀገር የምንዘዋወር። አዎ።
እንኳን ደስ አላችሁ።
አሚን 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 አሚን።
አለፈልና።
አዎ ያልፍላችኋል። እና ይኸውልሽ ገንዬ፣ የሆነ ባለፈው እንዳጫወትሽኝ ከሆነ ማለት ነው እንደዚህ ሄዳለሁ እኔ ቀልሽን ይሁን እውነትሽን እንደሆነ አላውቅም፣ ግን ፓስፖርት አውጥቼ ምናምን ሄዳለሁ ብለሽ ነበረ እና ስራ አግኝቼልሽ ነበረ እ
እሺ፣ እዛ?
አዎ እዚህ።
ሶስት ሶስት ነው የምንሰራው።
አይ አይደለም፣ የሰውዬ አክስቶች ቤት ነው። የሰውዬ አክስቶች ቤት።
እዛ ስራ አይበዛም?
አይበዛም። ያንቺ እንደውም በጣም ጥሩ ነው ብታይ። ምነው እስከ ዛሬ ለእኔ በሆነ እያልኩ ነበረ።
እሺ።
ፓስፖርት አውጥተሻል?
ፓስፖርት ማለት እ
እ ፓስፖርት አላወጣሽም?
ፓስፖርት አይደለም ሰጥቻለሁ። ከሰጠው 7 ወር ምናምን ሆኖኛል እንትን ለማለት ለማሳደስ፣ ግን እስካሁን ምንም አዲስ ነገር የለም።
በቃ አንቺ ፍላጎቱ ካለሽ ችግር የለም። እኔ እዛ የሚያወጡ በአስቸኳይ በ2 ቀን የሚያደርሱ ሰዎች አሉና ከእነሱ ጋር አገናኝሻለሁ።
ስንት
እ
ብሩ ስንት ነው?
ብሩ 20,000 ብር ነው። በጣም ትንሽ ነው። ብሩ 20,000 ብር ነው። በጣም ትንሽ ነው።
ብሩ 20,000 ብር ነው። በ2 ቀን ያደርሱልሻል። በጣም ትንሽ ነው።
በፈጠረሽ አቀልድ፣ 20,000 ትኛለሽ?
አዎ እንዴ፣ ምን አላት 20,000 ብር? ምን ትሰራለች በዚህን ሰዓት?
እንደ ምንም ላሰራ ትችላለች። እኔ እናቴ በአሁኑ ሰዓት 10,000 እንኳን የለኝም እንኳን 20,000።
ኧረ ገኒ እንዴ፣ አንቺ ፍላጎቱ ካለሽ ማለት ነው ቤት ውስጥ መቼም ቁሳቁስ አይጠፋም። እሱን ሽጠሽ መምጣት ነው።
ይህ ቁሳቁስ?
ለምሳሌ ሶፋም ሊሆን ይችላል፣ ቴሌቪዥን በቀደም ነጋ የገዛለችም ሊሆን ይችላል። እሱን ሸጠሽ ፓስፖርት ለፓስፖርትሽ ትከፍያለሽ፣ ትመጫለሽ። ከዛ እዚህ ትለወጫለሽ በትንሽ ቀን፣ በትንሽ ወራት።
ኧረ በእናትሽ አትቀልጂ።
እኔ ቀልዴን አይደለም። አዎ፣ ምን ችግር አለው? ምን ትሰሪያለሽ እዛ? ኑሮ ውድ ነው እንደሆነ እ
የሰው ማስታወሻ ነው። ሶፋው ደግሞ የሰው ማስታወሻ ነው። ቲቪው ከተገዛ ራሱ ሳምንት አልሆነውም።
ምን ችግር አለው ታዲያ? ምን ችግር አለው? ሶፋውንም መልሰሽ ትተኪያለሽ። ሶፋውንም መልሰሽ ትተኪያለሽ። ሶፋውንም ትተኪያለሽ። ምን ችግር አለው?
ተይ፣ የሰው ስጦታ።
አይ እኔ እኮ
ሌላ አማራጭ ካለሽ ንገሪኝ። ሌላው የለም።
እሺ ወይ አበድርሻለሁ። አንቺ ዋናው ነገር ፍላጎቱ ካለሽ ንገሪኝ። አበድርሽና መልሰሽ እጥፍ አድርገሽ ትከፍያለሽ። ወለድ አለው።
እንደ ወይ ነው ምን ሆነሻል? እንደ ጉድ ፈላ።
ቁም ነገር።
ማላቅሽ ሰው እኮ ሆንሽብኝ።
ኧረ አይደለም ገንዬ፣ ቆይ
ማለነሽ ወለድ ማበደር።
ባለፈው እኔ መሮኛል መሮኛል ምናምን ነገር እኮ ስትይ በቃ ለምን እንደውም ጥሩ ቤት ነው ያገኘሁላት አትመጣም ወይ ብዬ ነው። ምን ችግር አለው?
እሺ ስንት ነው ደሞዛችሁ?
ደሞዙ ደሞዙ 1500 ብር ነው።
ደሞዛችሁ ስንት ነው?
የስራውን ቅድመ ሁኔታ ልንገርሽ፣ ስራ ምን እንደምትሰሪ። አራት እህታማቾች ናቸው፣ አሮጊቶች ናቸው።
አራቱም አሮጊት?
አዎ፣ አሮት መንትዮች ናቸው እና ታማሚዎች ናቸው። ስኳር በሽታ አለባቸው እ ገኒ።
እሺ እሺ።
ስኳር በሽታ አለባቸው። ያው
አራት አሮጊት መንከባከብ እኮ ከባድ ነው። ኧረ
እንዴ ምን ችግር አለው ገኒ? አንቺ ስራ ትፈልጊም ማለት ነው፣ ስራ ትንቂያለሽ።
እግዚአብሔርን አይደለም አይደለም፣ እኔ ስራ መናቅ ችግር የለብኝም ታውቂኛለሽ። ግን አራት አሮጊት ማለት መንከባከብ አንቺ በጣም ከባድ ነው።
ምን ችግር አለው? ስሚ ገኒ፣ ዳይፐር እኮ ነው የሚለብሱት። በዛ ላይ ደግሞ ልምዱ አለሽ። አዎ፣ በዛ ላይ ደግሞ ልምዱ አለሽ። በ baby ተለማምደሻል።
አቀልጂ በእናትሽ፣ በልጄማ እንዳትመጪ ወዮልሽ። ዋ።
አይደለም እምልሽ
የትልቅ ሰውና እንደ አይደለም።
ምን ችግር አለ? ይኸውልሽ ልጅ ጥንቃቄ ታደርጊለታለሽ አይደለ? በረከታውን ጥንቃቄ ታደርጊለሽ። አሮጊቶች እኮ ገፍተር ስታደርጊያት ወደዛ ፍንግል ትላለች። ማክስ ትለብስ።
አሮጊቶች ኧረ እንትን ናቸው እነሱ፣ እንደውም ከባድ ናቸው በጣም ዋጋ
ኧረ በስመ አብ፣ እንደነዚህ አይነት እንደውም የለም። የሚገርምሽ ምግብ ራሱ እንትን ካላሉ አሰጫቸውም። የሆነ ድምፅ ሲያሰሙን እንደ ሕፃን ልጅ ምሰጫቸው እ
አይናገሩም። እሺ አይናገሩም።
አይናገሩም። አንቺ ብቻ ይኸውልሽ ምን አመል አለባቸው መሰለሽ፣ ይናከሳሉ።
በይ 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 በይ። ኧረ በስመ አብ፣ ምን ሆነሽ ነው እንጂ?
ሲነክሱ እኮ ገኒ፣ ሲነክሱ እኮ አያሳምምም።
ሲነክሱ
ጥርሳቸው artificial ነው።
ነው።
እ
ወይኔ እኔ እፈልጋለሁ ግን ኧረ።
ኧረ ተይ አያመልጥሽ። ይሄ እድል አሪፍ ቤት ነው። ይሄ እድል እንዳያመልጥሽ ነግሬሻለሁ። እኔ ራስ
የቤት ስራ ውስጥ አይሻልም? እነሱ
እ
እነሱ ከመንከባከብ።
ኧረ ይሄ ይሻልሻል። ቆይ አንቺ ይኸውልሽ ሽንኩርት ገና ስትልጭ አይደለ እንደሚያቃጥልሽ፣ ከሽንኩርት ጋር ምናምን ከምትጨናበሽ እንደውም አሮጊት ብትንከባከቢ አይሻልሽም?
እሱማ ወድጄ እኮ አይደለም፣ አይኔ ስለሚያመኝ።
እኮ አውቃለሁ። እኔ ደግሞ በእሱን ታሳቢነት በማድረግ ነው እነሱን ያገኘሁልሽ እና ችግር የለውም የኔ ዘመድ አለች ልጠይቃትና ነግራቸዋለሁ አልኳቸው ለሰዎቹ።
እሱማ ደስ ይለኛል። እሺ እንስማማ፣ ልንገረው።
እሺ ከእንደገና ይኸውልሽ አዎ እሺ ልንገርሽ ከእንደገና ጥርሳቸው artificial ሆኖ ይወልቃል።
ለነጋ
እሱን አውልቀሽ እሱን አውልቀሽ ታጥቢያለሽ በብሩሽ ማለት ነው። ከዛ ከበሉ በኋላ ደግሞ ትሰኪያለሽ መልሰሽ።
ወይኔ ጉዴ ፈላ። ምን ኧረ እኔ ግፍ ሰርቼ አላውቅም። ምንድን ነው ያጋጠመኝ? ጉድ ፈላ።
በጣም አሪፍ ነው ገንዬ፣ ብታይ ማለት ነው። የሆኑ ሁለት ሰዎች አምጥተው በቃ እኔ እንደውም የኔን ዘመን ላምጣላችሁ ብዬ መለሷት ልጅቷ ማለት ነው ከቢሮ። ለመሰለሽ እዛ ከነሱ ጋር ቁጭ ብለሽ እቃ እቃ ምናምን ሁሉ አላቸው።
ወይኔ ጉዴ ፈላ። የምርሽ ነው ግን?
እና ታዲያ ውሸት እነግርሻለሁ እንደ ገኒ? አዎ የምሬን ነው።
ምን አልፈልግም።
እንዴ ኧረ ተይ
የለውም። አራት እኮ ናቸው አስብሽ።
አራት ናቸው ግን አራት ናቸው ግን አያስቸግሩም። አንቺ እንዳረግሻቸው ነው በቃ አይረብሹም፣ ምን አይሉም። ብቻ ይኸውልሽ አለፍ ስትይ ነከስ ያደርጋሉ ትንሽ። እሱን ደግሞ ጥርሳቸው ጎተት ስታደርጊ ውልቅ ስለምን ችግር የለውም።
ለማንኛውም እሺ እንትን ልበልና ወይ ምን እንጃ ዛሬ ትክክል አይደለሽም ብቻ።
ኧረ ነኝ፣ ኧረ ገንዬ ትክክል ነኝ። እኔ እናት እንደ ሁል ጊዜው ነኝ፣ normal ነኝ። እ ትስማሚያለሽ አትስማሚም? ይኸውልሽ እንቅጩን ልንገርሽ አይደለ የምትመጪ ከሆነ የምትስማሚ ከሆነ እንዳለ እዚህ መጥተሽ የፓስፖርቱ 20,000 ብር ነው የሚፈጅብሽ። ለእኔ ደግሞ የደላላ 100,000 ብር ትከፍያለሽ። በቃ።
100,000 ብር?
አዎ የደላላ የኔ።
ለአንቺ ነው የምከፍለው እንጂ ትክክለኛ የደላላ አይደለም።
ለእኔ ነው የምትከፊው፣ ለእኔ። ይሄ እኮ ቀላል ገንዬ፣ እየቀለድኩ አይደለም፣ እየቀለድኩ እኮ አይደለም ገንዬ፣ እየቀለድኩ አይደለም።
አቀልጅ በእናትሽ።
እኔ እኮ ልጅ ሳስብልሽ እኮ አንቺ ቆይ ገኒ ሳስብልሽ እኮ ነው ማድረው። አይገርምሽም? ስራ የላት መስኪን እንዴት ነው የምትኖረው ምናምን ነገር እያልኩኝ ሰፈርሽንም ስላየው ቤትሽንም ስላየው በቃ ስራ የለ በአካባቢሽ፣ እንደው ይሄን እንኳን በዚህ እንኳን ብጠቅማት ብዬ 100,000 ብር ደግሞ ምንም ማለት አይደለችም። ሁላችንም ከፍለን የመጣ ነው።
ኧረ ይደብራል። በእናትሽ እንዴ! እና ታዲያ ይሄ ሁሉ ምንድን ነው አዎ እየሰራሽበት ወይ መገናኘሽበት ልትቀበይ ትችያለሽ።
እንዴ?
ግን ይሄ ሁሉ ምንድን ነው እንዴ?
ወይኔ እኔ እኮ በቤተሰብ ደረጃ ነው የምቀበልሽ። እኔ በደላላ ደረጃ እኮ አይደለም። ደላላ አሁን እስከ 200,000 ነው የሚቀበል። እኔ አስተያየት አድርጌልሽ ነው።
ኧረ አይደለም፣ ቢያንስ 50 እና 60 ነው። ከዛ አይበልጥም፣ እርግጠኛ ነው።
ለማንኛውም በቃ ኧረ አይደለም ጠይቀሻል፣ ግን ትክክለኛ original ደላላ ጠይቂ።
እንደዛ ነው እኔ ስሉ የምሰማው። እንግዲህ ከዚህ የበለጠ አላውቅም።
ኧረ ውሸታቸው ነው እነሱ። ፓስፖርት ይኸውልሽ እነሱ ፓስፖርትሽን ተቀብሎ ቁጭ የሚያደርጉት ናቸው። ለፓስፖርቱን ለመያዝ ብለው ነው እንደዛ የሚያደርጉት።
እኔ እንጃ እውነት ለመናገር ወይ እንነጋገር ነው። ለማንኛውም እነግርሻለሁ።
አይ ግን ሰራሁልሽ፣ ዛሬ ሰራሁልሽ፣ አገኘሁሽ፣ ሰራሁልሽ። Prank ነው።
ኧረ አትቀልጂ በእናትሽ። ይሄ ሁሉ ሰዓት ልቤን አንጠልጥለሽ በጣም ነው የሚገርምሽ።
የኔ እናት፣ የኔ እናት፣ የኔ እናት ገንዬ በጣም ይቅርታ።
እኔ ደግሞ የእውነት ነው ስንት ነገር ሁሉ እንዳሰብኩኝ።
ውይ የኔ እናት እንደዚህ ፍላጎት አለሽ ማለት ነው። ወይኔ እህቴን።
አዎ መሄድ እፈልጋለሁኝ፣ ግን ያው አንዳንድ ነገሮች ያለ መሳካት።
የኔ እናት ግን በጣም ይቅርታ prank አድርጌሻለሁ። እሺ አገኘሁሽ ዛሬ። እስከ ዛሬ አንቺ ነበርሽ።
እሰራልሻለሁ።
እንግዲህ ቤተሰቦቼ እንዳይሰድቡኝ አስተላልፊልኝ። ይኸው ካሜራ ላይ ነሽ፣ ቪዲዮ እየቀረጽኩሽ ነው።
ስደቡልኝ በደንብ አድርጋችሁ።
ስደቡልኝ፣ ስደቡልኝ ብላለች ቤተሰቦቼ።
ስደቡልኝ በደንብ አድርጋችሁ።
እንግዲህ ለማንኛውም ገንዬ ይቅርታ እሺ፣ ላስቅሽ ብዬ ነው።
እና ለምንድን
እስቲ ምን ትላለች?
እንገናኝ እንገናኝ።
በአካል ይሻላል። በአካል በአካል።
በቅርብ ትመጪ የለ?
አዎ ገንዬ፣ ለዛ ያብቃል። ለማንኛውም ይቅርታ፣ አመሰግናለሁ ገንዬ።
ኧረ ችግር የለውም ግን ልቤን ብዙ ነገሮች እንዳስብ አደረግሽ።
የኔ እናት፣ የኔ እናት ገንዬ፣ ወይኔ ይቅርታ በጣም።
አይ ችግር የለውም። እሺ።
እሺ እናት፣ አመሰግናለሁ። ክበሪልኝ። ቻው። እሺ እንግዲህ ውድ ቤተሰቦች እንደሰማችሁት ያው ገኒ እውነት መስሏት አምና ነበረ እና ለማንኛውም ይኸው ገኒን ዛሬ prank አድርጊያታለሁ። አብራችሁን ስለቆያችሁ አመሰግናለሁ። Like፣ share፣ subscribe አድርጉኝ። ሰላም ሁኑልኝ። ቻው።